የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። የዓለም ጤና ድርጅት የቀረበበትን ውንጀላ ለማጣራት የውስጥ ምርመራ ሊያደርግ እንደሆነ አስታወቀ። የዓለም ጤና ድርጅት የቀረበበትን ውንጀላ ለማጣራት የሙስና ምርመራ ሊያደርግ ነው። የዓለም ጤና ድርጅት በተቋሙ ተንሰራፍቷል የተባለውን የሙስና፣ ጾታዊ ጥቃትና የዘር መድሎን ለማጣራት የውስጥ ምርመራ እንዲደረግ ትዕዛዝ አስተላለፈ። ዴይሊ ሜልስን ጠቅሶ ኢቢሲ እንደዘገበው ድርጅቱ የውስጥ ምርመራ እንዲካሄድ የወሰነውም ከማይታወቁ ምንጮች በደረሰው ጥቆማ መሰረት ነው ተብሏል። በዚህም ሳቢያ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በመንግስታቱ ድርጅት የጤና ኤጀንሲ ውስጥ አለ ስለተባለው በደል አሊያም ወንጀል ምርመራ እንዲደረግ ትዕዛዝ አስተላልፈዋል ተብሏል። በድርጅቱ በሚሰሩ የአፍሪካ ዜጎች ላይ ስልታዊ በሆነ መንገድ የዘር አድሎ ከመፈጸም ጀምሮ የኢቦላ ቫይረስን ለመዋጋት ከተመደበው ገንዘብ ውስጥም የተወሰነው ላልተገባ ጉዳይ ወጪ ተደርጓል የሚሉ ክሶች እንደቀረቡም ተመላክቷል። ይሁን እንጂ ድርጅቱ ራሱን በተገቢ ሁኔታ መርምሮ ውጤቱንም ለሕዝብ ያሳውቃል በሚለው ጉዳይ ላይ አንዳንድ ሰዎች ከወዲሁ ጥርጣሬ ገብቷቸዋል የተባለው። በድርጅቱ ይፈጸማል ስለሚባለው በደል ለሚያጣሩ መርማሪዎች ሙሉ ድጋፍ እንደሚሰጥና አስፈላጊ ከሆነም ተጨማሪ ሀብት ሊመደብ እንደሚችል ዶክተር ቴድሮስ ተናግረዋል። ፖሊስ በቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ላይ ሲያደርግ የነበረውን ምርመራ ማጠናቀቁን አስታወቀ። ፖሊስ በቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ላይ ሲያደርግ የነበረው ምርመራ ማጠናቀቁን አስታወቀ። በአቶ አብዲ መሐመድ ኡመር መዝገብ እርሳቸውን ጨምሮ ሌሎች 3 ተጠርጣሪዎች ይገኙበታል። ተጠርጣሪዎቹ ሐምሌ 2010 ዓ.ም በሶማሌ ክልል ተከስቶ በነበረው ሁከትና ብጥብጥ እጃቸው አለበት ተብለው በቁጥጥር ስር የዋሉ ናቸው። አንደኛው ተጠርጣሪ አቶ አብዲ መሐመድ ኡመር፣ ሁለተኛ ተጠርጣሪ ወይዘሮ ረሃማ መሐመድ፣ ሶስተኛ ተጠርጣሪ አቶ አብዱረዛቅ ሳኒና አራተኛ ተጠርጣሪ አቶ ፈርሃን ጣሂር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጉዳያቸው ሲታይ ቆይቷል። ፖሊስም በግለሰቦቹ ላይ ምርመራ ሲያደርግ የቆየ ሲሆን ምርመራውን ትላንትና በማጠናቀቁ መዝገቡን ለአቃቢ ሕግ ማስረከቡን አስታውቋል። የቀድሞ የሶማሌ ክልል ርዕሰ መስተዳደር በሰብአዊ መብት ጥሰት፣ የብሔርና የሃይማኖት ግጭት በማስነሳትና በሌሎችም ወንጀሎች ተጠርጥረው ከ5 ወራት በፊት ነበር በቁጥጥር ስር የዋሉት። በጎንደር የሚከበረውን የጥምቀት በዓልን ለመታደም 15,000 ቱሪስቶች ይታደማሉ ተብሎ እየተጠበቀ ነው። በጎንደር የሚከበረውን የጥምቀት በዓል 15,000 ቱሪስቶች ይታደማሉ ተብሎ እየተጠበቀ ነው። በነገው ዕለት በጎንደር ከተማ በድምቀት የሚከበረው የጥምቀት በዓልን ለመታደም ከተለያዩ ሀገራት የመጡ 15,000 አገር ጎብኚዎች እንደሚታደሙበት ተገልጿል። ይህንንና በክልሉ ሌሎች አካባቢዎች የሚካሄዱ የበዓሉን አከባበሮች ከጸጥታ ችግር የጸዳ ለማድረግ ፖሊስ አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱንም የክልል ፖሊስ ኮሚሽኑ አስታውቋል። የአማራ ክልል ፖሊስ ኮሚሽን እንዳስታወቀው በክልሉ በዋናነትም በጎንደር የሚካሄደው የበዓሉ አከባበር ልዩ ጥበቃ ይደረግለታል። የፖሊስ ኮሚሽኑና የሚዲያና ኮሚኒኬሽን መምሪያ ኃላፊ ረዳት ኮሚሽነር ሰኢድ አህመድ እንዳስታወቁትም ፖሊስ የጥምቀት በዓሉን በአደባባይ የሚከበር በመሆኑ ከተለመደው ጊዜ የተለየና የተጠናከረ ጥበቃ እየተደረገ ነው ብለዋል። ጥበቃው በግልጽና በስውር የፖሊስ ኃይል እየተካሄደ መሆኑንም በተለይም የውጭ ሀገራት ጎብኚዎች በሚጓጓዙበትና በሚያርፉበት አካባቢ የተጠናከረ ልዩ ጥበቃ እየተደረገ መሆኑን ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት ውዝፍ ክፍያን ማስከፈል ጀምሬያለሁ እያለ ነው። የኢትዮጵያ ኤሌክትሪክ አገልግሎት ውዝፍ ክፍያ ማስከፈል ጀምሬያለሁ ብሏል። የአገልግሎቱ ክፍያ በወቅቱ ካልከፈሉ ደንበኞች እስካሁን 340 ሚሊዮን ብር መሰብሰቡን ተናግሯል። የአገልግሎቱ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንደተናገሩት አገልግሎቱ ከዚህ በፊት ያልተከፈለን ውዝፍ ክፍያዎች ተከታትሎ እየሰበሰበ መሆኑን ተናግሯል። አሁን ከሰበሰበው በተጨማሪ ከ350 ሚሊዮን ብር በላይ የሚሆን ከደንበኞች ያልተሰበሰበ ውዝፍ ክፍያ አለኝ ይላል አገልግሎቱ። የማስከፈሉ ስራ መቀጠሉን የተናገሩት ዋና ስራ አስፈጻሚው የአገልግሎት ክፍያቸውን በወቅቱ በማይከፍሉ ደንበኞች ላይ እርምጃ መውሰድ ጀምሬያለሁ ብሏል። እንደ ዋና ስራ አስፈጻሚው የኢትዮጵያ ኤሌክትሪክ አገልግሎት በዚህ ዓመት ከ9 ሚሊዮን ብር በላይ ገቢ ለማግኘት እየሰራ ነው። ተቋሙ ዓመታዊ ወጪውና የሚያገኘው ገቢ ፈጽሞ አይገናኝም የተባለ ሲሆን በያዝነው ዓመት ለሚከናወኑ የተለያዩ መሰረተ ልማቶች ብቻ 35 ቢሊዮን ብር ያስፈልጋል ነው ያሉት። የጋናን የሙስና ቅሌት ያጋለጠው የምርመራ ጋዜጠኛ ተገደለ። በጋና የሙስና ቅሌትን ያጋለጠው የምርመራ ጋዜጠኛ ተገደለ። በጋና የሙስና ቅሌትን በማጋለጥ የሚታወቀው የጋዜጠኞች ቡድን አባል የነበረው አህመድ ሁሴን ሶዋሌ ከስራ ወደ ቤቱ መኪና እያሽከረከረ ሲጓዝ በጥይት መገደሉ ተዘግቧል።
በጋና መዲና አክራ ከሞተር ሳይክል ላይ ማንነታቸው ባልታወቁ ሰዎች 3 ጊዜ በጥይት ተመቶ የተገደለው የምርመራ ጋዜጠኛ በሀገሪቱ በእግር ኳስ ላይ በሰራቸው ዘገባዎቹ ዓለም አቀፍ እውቅናን ለማትረፍ ችሎም ነበር። ጋዜጠኛው ያጋለጣቸው የቀድሞ ሀገሪቱ እግር ኳስ ፌዴሬሽን ኃላፊ የህይወት ዘመን እገዳ እንዲጣልባቸው አስችሏል። ታይገር አይ በመባል የሚጠራውና በርካታ የሙስና ወንጀሎችን በማጋለጥ የሚታወቀው የምርመራ ጋዜጠኞቹ ቡድን መሪ ስለነበረውና አናስ አርማያው አናስ ጋር ቢቢሲ የሰራውን ዶክመንተሪ ተከትሎ በርካታ ውዝግብ መነሳቱም ይታወሳል። ዶክመንተሪው ከተለቀቀ በኋላም የጋና ምክር ቤት አባል የሆኑት አጋያ ፖንግ አሁን የተገደለውን ጋዜጠኛ ምስል በማሰራጨት እንዲቀጣ ጥሪ እንዳስተላለፉም ተገልጿል። ታይገር አይ የተሰኘው የምርመራ ጋዜጠኝነት ቡድንም በተከፈተበት ህገወጥ ዘመቻ ምክንያት ጉዳት እየደረሰበት ቢሆንም እውነትን የማጋለጥ ስራውን እንደሚደግፉት ለሚዲያዎች በሰጡት መግለጫ አስታውቀው ነበር። በጋና በጋዜጠኞች ላይ እንዲህ ያለው ድርጊት ያልተለመደ እንደሆነና እንደ አውሮፓውያን አቆጣጠር በ1992 ወዲህ ጋዜጠኛ ሲገደል ይሄኛው ሁለተኛ መሆኑን ተጠቁሟል።
አትሌት ደራርቱ ቱሉ የአድዋን ድል ለመዘከር በባዶ እግሯ 500 ሜትር እንደምትሮጥ ተናገረች።
አትሌት ደራርቱ ቱሉ የአድዋን ድል ለመዘከር በባዶ እግሯ 500 ሜትር ልትሮጥ ነው። የአድዋ ድልን የሚዘክር የ10 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ የካቲት 24 ቀን 2011 ዓ.ም ሊካሄድ ነው። የውድድሩ የክብር አምባሳደር የሆነችው አትሌት ደራርቱ ቱሉ በጎዳና ሩጫው ላይ እንደምትሳተፍም ገልጻለች። ለመጨረሻ ጊዜ በውድድር የተሳተፍኩት ከ8 ዓመት በፊት ነው። ከ2 ዓመት በፊት በህዳሴው ግድብ ሩጫ ተሳትፎ ነበረኝ። ለአድዋ ሩጫ ልምምድ ሰርቼ 9.5 ኪሎ ሜትሩን በጫማ የተቀረውን 500 ሜትር ደግሞ በባዶ እግሬ ለመሮጥም ቃል ገብቼ ነበር ስትላለች። የውድድሩ አምባሳደር ሆና በመመረጧ ከፍተኛ ኩራትና ክብር እንዲሁም እድለኝነት እንደሚሰማት ተናግራለች። በአድዋ ድል እናቶችና አባቶቻችን ደማቸውን አፍሰው ያቆዩትን ታሪክና ጀግንነት ሁሉም በተሰማራበት መስክ ውጤታማ በመሆን በስራው ጀግና መሆን እንዳለበትም ነው የጠቆመችው።
የዓለም ጤና ድርጅት የቀረበበትን ውንጀላ ለማጣራት የውስጥ ምርመራ ሊያደርግ እንደሆነ አስታወቀ።
የዓለም ጤና ድርጅት የቀረበበትን ውንጀላ ለማጣራት የሙስና ምርመራ ሊያደርግ ነው። የዓለም ጤና ድርጅት በተቋሙ ተንሰራፍቷል የተባለውን የሙስና፣ ጾታዊ ጥቃትና የዘር መድሎን ለማጣራት የውስጥ ምርመራ እንዲደረግ ትዕዛዝ አስተላለፈ። ዴይሊ ሜልስን ጠቅሶ ኢቢሲ እንደዘገበው ድርጅቱ የውስጥ ምርመራ እንዲካሄድ የወሰነውም ከማይታወቁ ምንጮች በደረሰው ጥቆማ መሰረት ነው ተብሏል። በዚህም ሳቢያ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በመንግስታቱ ድርጅት የጤና ኤጀንሲ ውስጥ አለ ስለተባለው በደል አሊያም ወንጀል ምርመራ እንዲደረግ ትዕዛዝ አስተላልፈዋል ተብሏል። በድርጅቱ በሚሰሩ የአፍሪካ ዜጎች ላይ ስልታዊ በሆነ መንገድ የዘር አድሎ ከመፈጸም ጀምሮ የኢቦላ ቫይረስን ለመዋጋት ከተመደበው ገንዘብ ውስጥም የተወሰነው ላልተገባ ጉዳይ ወጪ ተደርጓል የሚሉ ክሶች እንደቀረቡም ተመላክቷል። ይሁን እንጂ ድርጅቱ ራሱን በተገቢ ሁኔታ መርምሮ ውጤቱንም ለሕዝብ ያሳውቃል በሚለው ጉዳይ ላይ አንዳንድ ሰዎች ከወዲሁ ጥርጣሬ ገብቷቸዋል የተባለው። በድርጅቱ ይፈጸማል ስለሚባለው በደል ለሚያጣሩ መርማሪዎች ሙሉ ድጋፍ እንደሚሰጥና አስፈላጊ ከሆነም ተጨማሪ ሀብት ሊመደብ እንደሚችል ዶክተር ቴድሮስ ተናግረዋል።
የኢትዮጵያ ኤሌክትሪክ አገልግሎት ውዝፍ ክፍያን ማስከፈል ጀምሬያለሁ እያለ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ውዝፍ ክፍያ ማስከፈል ጀምሬያለሁ ብሏል። የአገልግሎቱ ክፍያ በወቅቱ ካልከፈሉ ደንበኞች እስካሁን 340 ሚሊዮን ብር መሰብሰቡን ተናግሯል። የአገልግሎቱ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንደተናገሩት አገልግሎቱ ከዚህ በፊት ያልተከፈለን ውዝፍ ክፍያዎች ተከታትሎ እየሰበሰበ መሆኑን ተናግሯል። አሁን ከሰበሰበው በተጨማሪ ከ350 ሚሊዮን ብር በላይ የሚሆን ከደንበኞች ያልተሰበሰበ ውዝፍ ክፍያ አለኝ ይላል አገልግሎቱ። የማስከፈሉ ስራ መቀጠሉን የተናገሩት ዋና ስራ አስፈጻሚው የአገልግሎት ክፍያቸውን በወቅቱ በማይከፍሉ ደንበኞች ላይ እርምጃ መውሰድ ጀምሬያለሁ ብሏል። እንደ ዋና ስራ አስፈጻሚው የኢትዮጵያ ኤሌክትሪክ አገልግሎት በዚህ ዓመት ከ9 ሚሊዮን ብር በላይ ገቢ ለማግኘት እየሰራ ነው። ተቋሙ ዓመታዊ ወጪውና የሚያገኘው ገቢ ፈጽሞ አይገናኝም የተባለ ሲሆን በያዝነው ዓመት ለሚከናወኑ የተለያዩ መሰረተ ልማቶች ብቻ 35 ቢሊዮን ብር ያስፈልጋል ነው ያሉት።
የዕለት ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።